السلام عليكم ورحمة الله وبركاته። ውድ እና የተከበራችሁ የቻናሌ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት monetization አሞላል ነው ማለት ነው። ዛሬ እንግዲህ monetization እንግዲህ 1000 ከ1000 subscribe እና ከዛ በላይ ሆናችሁ 4000 ሰዓት watch hour የሞላችሁ፣ ለፍታችሁ እዚህ ለደረሳችሁ congratulation ብያለሁ። እንኳን ደስ አላችሁ። ዛሬ እንዴት አድርገን monetization apply እንዴት እንደምናረግ ነው ማሳያችሁ ማለት ነው። በጣም በቀላል ሁኔታ ነው ማሳያችሁ፣ ተከታተሉኝ። YouTube ትከፍታላችሁ። YouTube ማለት በ Chrome ትገባላችሁ። Chrome ትገባላችሁ። Chrome ከገባችሁ በኋላ YouTube ትከፍታላችሁ። YouTube ከከፈታችሁ በኋላ ወደ desktop site ትቀይራላችሁ ማለት ነው። ወደ desktop site መቀየራችሁ መርሳት የለባችሁም። ከዛ profile ኣችሁን ትነካላችሁ። Profile ኣችሁን ከነካችሁ በኋላ ሁለተኛ ላይ your channel የምትላለች፣ እሷን ትነካላችሁ። እሷን ነክታችሁ ትገባላችሁ ማለት ነው። Your channel የሚለውን ከነካችሁ በኋላ customize channel የሚል ይመጣል። እሱን ነክታችሁ ትገባላችሁ። በጣም ቀላል ነው። ምንም መደናገጥ አያስፈልግም ማለት ነው። ምንም ማፍራት አያስፈልግም። በጣም ቀላል ነው። እንደዚህ ይመጣላችኋል። አሁን የምታዩት አይነት page ይመጣል። ከዛ በኋላ የዶላሯን ምልክት ነው የምትነኩት። እንደዚህ ከመጣላችሁ በኋላ ማለት ነው። የዶላሯን ምልክት ስትነኩ እንደዚህ አይነት page ይመጣላችኋል ማለት ነው። እዚህ ጋር ሁሉንም አራቱንም እንግዲህ required subscribe ኡም፣ two step verification፣ community guideline strike፣ public watch hours እነዚህ እንዳለ አራቱም right መሆን አለባቸው ማለት ነው። እና እዚህ ደረጃ ለደረሳችሁ apply እንዴት ማድረግ እንዳለባችሁ ነው ማሳያችሁ ማለት ነው። በጣም ቀላል ነው። ምንም እንዳትፈሩ። Apply የምትለዋን ትነካላችሁ። Apply now የምትለዋን ትነካላችሁ ማለት ነው። አንዴ እንነካታለን። በጣም ቀላል ነው። በደንብ ተከታተሉኝ። ከዛ እሷን ከነካችሁ በኋላ እንደዚህ አይነት ሶስት step ይመጣልናል ማለት ነው። እንደዚህ አይነት ሶስት step ይመጣልናል ማለት ነው። እንደዚህ በጣም ቀላል ነው። መጀመሪያ ላይ እችኛዋ step one የምትላለች፣ እችኛዋ በጣም ቀላል ነው። ተከታተሉኝ። Step one ኗ በጣም ቀላል ነች። እሷን አንዴ start ብለን እንገባለን ማለት ነው። ግልጽ ነው። Start ብለን እንገባለን። አሁን ይህን እንደምታዩት ማለት ነው በጣም ብዙ ሕግና ደንብ ናቸው እነዚህ ማለት ነው። በጣም ብዙ ነው እንግዲህ የ YouTube ሕግ ነው። እነዚህን ሕጎች ማንበብ ከቻላችሁም ታነባላችሁ ማለት ነው። ምንም የሚያስፈራ ነገር የለም። መጨረሻ ላይ በጣም ቀላል ነው። መጨረሻ ላይ ብቻ ሄዳችሁ I accept የምትለዋን እዚህ ጋር አንድ ጊዜ ብቻ ትነካላችሁ ማለት ነው። አንድ ጊዜ right ካረጋችሁ በኋላ በጣም ቀላል ነው። በቀኝ በኩል ትመጡና እዚህ ጋር accept terms እችን እዚህ ጋር ጥግ ላይ ማለት ነው። እሷን አንዴ ትነካላችሁ ማለት ነው። አንዴ ነካችሁ ማለት በቃ አለቀ ማለት ነው። ይሄ step አልቋል። አንዴ ነክተናል። እንግዲህ እንጠብቀዋለን። አሁን እንደዚህ መጥቶልናል ማለት ነው። እዚህ ጋር አረንጓዴ done የምትላለች done አለች ማለት ነው። በጣም ቀላል ነው። አያችሁ አይደል? ጨርሰናል step one ን። አሁን ቀጥታ ወደ ሁለተኛው እንገባለን ማለት ነው። ይሄ ዋናው ነው። ወደ Google AdSense የምንገባበት ነው። ይሄኛው ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ይሄኛውን ቀስ ብላችሁ ትሞላላችሁ ማለት ነው። እና ሁለተኛው ጋር ነው የደረስነው። በጣም ቀላል ነው። እችኛዋን start የምትለዋን አንዴ ትነካላችሁ። በጣም ቀላል ነው። ምንም መፍራት አያስፈልግም። እሷን ስትነካት እንደዚህ አይነት ነገር ይመጣልና እዚህ ጋር ያለችዋን ቀስት አንዴ እንነካታለን ማለት ነው። አማራጮች አሉ። እነዚህ ሶስት አማራጮች ይመጡልናል ማለት ነው። ስለዚህ እነዚህ አማራጮችን እንዴት እንደምንመርጥ ቀስ በላችሁ ተከታተሉኝ። እንደምታዩት እነዚህ ሶስት yes፣ no የሚሉ ባጭሩ ነው። እንግዲህ እኛ አሁን መምረጥ ያለብን Google AdSense አላችሁ የላችሁም የሚል ነው ምርጫው። በቀላሉ ነው። አሁን ሁለተኛውን ነው no የምትለዋን ነው የምንመርጠው ማለት ነው። No የምትለዋን አንዴ እንመርጣለን ማለት ነው። No, I don't have an existing account የምትለዋን ነክተናል። ከዛ በኋላ እዚህ ጋር ትመጣላችሁ። Continue የምትለዋን አንዴ እንነካለን። ከዛ እንደዚህ አይነት ወደ ኢሜይላችን አምጥቶናል ማለት ነው። Continue ካልነው በኋላ ከዛ የ YouTube የቻናላችን ኢሜይል እንመርጣለን። መረጥኩለት እኔ፣ እናንተም የቻናላችሁን ኢሜይል ትመርጣላችሁ ማለት ነው። አሁን በቀጥታ ወደ AdSense ነው የወሰደን ማለት ነው። ከዛ ወደ ታች ስታደርጉ እንደዚህ yes ሁለት አማራጮች አሉ። ከዛ የመጀመሪያዋን ትመርጣላችሁ። የመጀመሪያዋን ትመርጣላችሁ ማለት ነው። Yes የምትሏን ትመርጣላችሁ። በጣም ቀላል ነው። የመጀመሪያዋን መረጥን ማለት ነው። Yes የምትሏን። ከዛ ቀጥሎ ያለው ደግሞ select your country or territory የሚል ነው ማለት ነው። እዛ እንመርጣለን ሀገር እና ሀገር እዚህ ጋር ሀገር እንመርጣለን ማለት ነው። አሁን እናንተ የሚከፈላችሁን ሀገር ትመርጣላችሁ። የምትኖሩበት የሚከፈላችሁን ሀገር ትመርጣላችሁ ማለት ነው። እኔ አሁን ኢትዮጵያን መርጫለሁ ማለት ነው። ኢትዮጵያን መረጥኩኝ። በጣም ቀላል ነው። ከዛ ወደ ታች ወደ ታች እናደርጋለን። Okay፣ ሀገር መረጥኩኝ። ከዛ እዚህ እና ህግና ደንብ አሉ እዚህ ጋር፣ እነዚህ ማንበብ ራሱ አያስፈልግም። ወደ ታች ወደ ታች እናደርገዋለን። ወደ ታች ወደ ታች እናደርገዋለን ማለት ነው። Okay፣ ወደ ታች። ወደ ታች። Okay፣ ወደ ታች ስናደርገው እንደዚህ አይነት box "Yes, I have read" የሚል ነው። እችኛዋን box click እናደርጋታለን አንዴ። ከዛ እሷን click አድርገናል። ከዛ በኋላ እዚች ጋር create account የሚል አለ ማለት ነው። አሁን ቀጥታ AdSense ወደዛ እየገባ ነው ማለት ነው። እቺን create account የምትለዋን አንዴ እንነካታለን ማለት ነው። አሁን ቀጥታ ወደ AdSense እንገባለን ማለት ነው። AdSense ን create ልናደርግ ነው ማለት ነው። አሁን እዚህ ጋር ሙሉ AdSense address ኣችንን ይጠይቀናል። AdSense ላይ አሁን ሙሉ መረጃችን ሁሉ ነገር ነው እናስገባው ማለት ነው። ስለዚህ እዚህ ጋር በጣም ጥንቃቄ ያስፈልገናል ማለት ነው። Okay፣ እንደዚህ አይነት page መጥቶልናል። መጀመሪያ ላይ እዚህ ጋር አማራጭ አለ። እዚህ ጋር customer info የምትለዋ፣ እዚህ ጋር account type የሚለውን እዚህ ጋር ቀስታለች። እችን ቀስት ነክተን የመጀመሪያውን ምርጫ እንመርጣለን ማለት ነው። Individual የምትለዋን መረጥኩኝ ማለት ነው። አሁን እንደምታዩት እዚህ ጋር individual የምትለዋን መርጫለሁ። ከዛ በኋላ እዚች ጋር name and address የምትለዋን ደግሞ ሙሉ ስም እናስገባለን ማለት ነው። እዚህ ጋር ትክክለኛ የቻናላችን ስም ሳይሆን የራሳችን ስም፣ የፓስፖርት ወይም መታወቂያ ላይ ያለ ስም፣ ትክክለኛ ስም እናስገባለን ማለት ነው። እዚህ ጋር ስም እናስገባለን። Okay፣ ስም እየሞላው ነው። እዚህ ጋር ስም ይሞላል ማለት ነው። ስም እንሞላለን። እኔ አንድ እህቴን ስም እየሞላው ነው፣ ለእሷ እየሞላው ስለሆነ እናንተ ስማችሁን ትሞላላችሁ ማለት ነው። ትክክለኛ ስማችሁን ትሞላላችሁ። Okay፣ ሙሉ ስም ጽፌያለሁ ማለት ነው። ቀጣይ address line 1፣ address line 1 ያላችሁበትን ሀገር እንጽፋለን። ኢትዮጵያ ብዬ ጽፋለሁ። Already መጀመሪያ የመረጣችሁትን ማለት ነው። ፖስታ የሚላክላችሁን ሀገር ማለት ነው። ኢትዮጵያ ብዬ ጽፌያለሁ። እናንተም ትጽፋላችሁ ፖስታ የሚመጣላችሁን ሀገር። Okay፣ ከዛ ኢትዮጵያ ብዬ ጽፌያለሁ። ቀጣይ address line ነው የምንጽፈው። Address line 2 ደግሞ ምንድን ነው የምንጽፈው ማለት ነው? ፖስታ ሳጥን ነው የምንጽፈው ማለት ነው። ፖስታ ሳጥን እንጽፋለን። ከዛ ነው ፖስታ ሳጥን እንጻፍ። Okay፣ እኔ እዚህ ፖስታ address line 2 ላይ ፖስታ ነው የምናስገባው።
ፖስታ ቁጥር የሌላችሁ እናንተ፣ እኔ ፖስታ ቁጥር የጻፍኩት ላይ እናንተ ደግሞ ምንድነው የምታደርጉት? 00 ብላችሁ መጻፍ ትችላላችሁ ማለት ነው። ፖስታ ባገኛችሁ ሰዓት መክፈትም ትችላላችሁ፣ ወይንም ደግሞ ያለ ፖስታ መክፈት ይቻላል ማለት ነው። 00 ታደርጉታላችሁ። ፖስታ ቁጥር ስላለኝ እኔ ፖስታ ቁጥር አስገባለሁ ማለት ነው። ቀጣይ ደግሞ postal code፣ የሀገራችሁን postal code ትጽፋላችሁ ማለት ነው። ያላችሁበት አዲስ አበባ ይታወቃል። ኢትዮጵያ ላይ 1000፣ በየእንትኑ ያሉትን ደግሞ list አለ። ከእንትን ላይ ከ list ላይ ትወስዳላችሁ ማለት ነው። ስለዚህ postal code የአዲስ አበባ 1000 ነው። 1000 ብዬ እጽፋለሁ። Okay፣ postal code አስገብቻለሁ። ከዛ የሚጠይቀኝ city ነው። City አዲስ አበባ፣ አዲስ አበባ ብዬ እጽፋለሁ ማለት ነው። ከዛ በኋላ የሚጠይቀኝ ስልክ ቁጥር ነው። ስልክ ቁጥር ታስገባላችሁ። Okay፣ እዚህ ጋር ስልክ ቁጥር ታስገባላችሁ። እኔ ስልክ ቁጥር አስገባለሁ። እዚህ ጋር ስልክ ቁጥር ማስገባት አለባችሁ። Okay፣ ስልክ ቁጥር አስገብቻለሁ ማለት ነው። ስልክ ቁጥር ካስገባችሁ በኋላ እንግዲህ 9 ብላችሁ የምታስገቡት 940 ምናምን እያላችሁ ታስገባላችሁ። ከዛ በኋላ submit የምትለዋን እንነካለን ማለት ነው። እቺን ሰማያዋን አንዴ እንነካለን። ከዛ በኋላ redirect ይጠይቀናል። Redirect የምትለዋን እንነካለን። ከዛ በኋላ አንደኛውን step ጨርሰናል። ሁለተኛውን ደግሞ እንደዚህ እንደምታዩት in progress እያለ ነው ማለት ነው። ስለዚህ እንጠብቀዋለን። 30 ደቂቃም ሊቆይ ይችላል፣ ከዛም በላይ ሊቆይ ይችላል። ስለዚህ እንጠብቀዋለን ማለት ነው። ከዛ እናያለን። እስቲ in progress እያለን ነው እንደምታዩት። እና እንግዲህ in progress እያለን ነው። In progress ካለን በኋላ 30 ደቂቃ ከዛም ላይ ይቆያል ብያችኋለሁ። ቪዲዮን እዚህ ጋር አቁሜ ቀጣይ ምን እንደሚሆን እናያለን ማለት ነው። አሁን ቪዲዮ በዚህ አቁሜ ቀጣይ ምን እንደሚል እናያለን ማለት ነው።
ቪዲዮን አቁሜው ነበረ። 24 ሰዓት ባልሞላ ሰዓት step two ን verify አድርጎልኛል፣ done አድርጎልኛል። Already Google AdSense create አድርጎልኛል እና በእንደዚህ አይነት መልኩ step two ን ጨርሶልኛል ማለት ነው። በጣም በቀላሉ እኛ ምንም ነገር ሳናደርግ በራሱ ነው የሚጨርሰው። አሁን step three in progress እያለ ነው። ይሄኛው ደግሞ ሳምንት ወይም 15፣ ሳምንት ወይ 15 ከዛ አይበልጥም እና በእነዚህ ቀናቶች step three ንም ይጨርስልናል። Monetization እንሆናለን ማለት ነው። አሁን step three ን ሳምንት ወይም ደግሞ 15 ሊቆይ ይችላል ማለት ነው። ፈጣኑ ሳምንት ነው፣ እንጠብቀዋለን። እንግዲህ ቪዲዮን አሁንም አቆማለሁ ማለት ነው። እኛ ምንም የምንሰራው ነገር የለም፣ በራሱ ሆኖ የሚያደርግልን። Step three ን እስቲ እንጠብቅ።
በጣም ደስ ይላል። ያው ማለትም step three ላይ ትንሽ አቆይቶ ነበረ። አርብ ነበር apply ያደረኩት። 3 ቀን የፈጀው፣ ቅዳሜና እሁድ በሰኞ 3 ቀን ማለት ነው። Step two ላይ ቢያንስ ከ30 ደቂቃ ቢያንስ እስከ 40 ደቂቃ ነው የፈጀው። በአጭሩ በ24 ሰዓት ውስጥ ይመጣል ማለት ነው። ሁለተኛው step። ሶስተኛው step ግን 3 ቀን ፈጅቷል። አብዛኛውም ጊዜ ሳምንት ሊደርስ ይችላል። ግን ይሄኛው በጣም ፈጣን ነው። 3 ቀን፣ ትክክለኛው 3 ቀን ነው ማለት ነው። Congratulation እያለን ነው። Welcome to the YouTube Partner Program. As YouTube partner, you can monetize your videos with ads and YouTube get support via chat እና አሁን እንግዲህ YouTube partner ሆነናል ማለት ነው። ቪዲዮዎቻችን monetize ማድረግ እንችላለን። የዶላር ምልክቶችን on አድርገን monetize መሆን እንችላለን። ከአሁን በኋላ አሁን በቀጥታ ወደ monetization ገብተናል ማለት ነው። አሁን እንደዚህ ከመጣልን በኋላ ምንድን ነው የምናደርገው? እንደዚህ ከመጣልን በኋላ get started እንለዋለን ማለት ነው። Get started እንለዋለን። እስቲ ምን እንደሚለን እናያለን።
እንደዚህ አይነት መጥቶልናል ማለት ነው። Get started ካልን በኋላ እንግዲህ ከዚህ በፊት የነበረው የሰዓት ምልክት ምናምን ነበር ማለት ነው። እና በጣም ደስ ይላል። የ YouTube partner ሆነናል ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር እንዘጋዋለን። አሁን ምንድን ነው የምናደርገው? አሁን የ YouTube partner ሆነናል። Monetization፣ ቪዲዮቻችን monetization እናደርጋለን። የዶላር ምልክት ይመጣልናል። የዶላር ምልክቶችን on ማድረግ ነው። አሁን እዚህ ጋር እንደምታዩት የዶላር ምልክቶቻችን አሁን monetization የምትል መታለች። Off off ነው የሚሉት። አሁን እነዚህ እንደዚህ እየነካን on save እናደርጋለን። ግን እንደዚህ ማድረጉ በጣም ብዙ ቪዲዮ ከሆነ በጣም ሊያስቸግረን ስለሚችል በአንዴ ሁሉንም እንዴት አድርገን ዶላሮችን፣ እነዚህ የዶላር ምልክቶችን እንዴት አድርገን on እንደምናደርግ እናያለን ማለት ነው። አሁን እንደዚህ ከመጣልን በኋላ እንደዚህ ወደ ታች እናደርገዋለን። እነዚህ on off ኡ በጣም ስለሚያደክመን እዚህ ጋር እንደምታዩት ቀስት አለች። ይችን ቀስት አንዴ እንነካታለን። ከዛ 10፣ 30፣ 50 የሚል አለ። የመጨረሻውን እንጠቀማለን ማለት ነው። 50 እናደርጋለን። 50 ካደረግን በኋላ እነዚህ የምታያቸውን የዶላር ምልክቶች አንዳንዱን ነክቶ on ማድረግ ራሱ ሌላ ስቃይ ስለሆነ እዚህ ጋ ቪዲዮ የምትለዋን እንነካለን። እዚህ ጋር አንዴ የላይኛዋን box እችን አንዴ ነካናት። ከዛ በኋላ እሷን ስንነካ እንደዚህ ይመጣልናል። እሷን ከነካን በኋላ edit የምትል ትመጣለች። እዚህ ጋር box ኧን ነካ፣ ሁሉንም mark አደረገልኝ። Edit የምትል እነካለው ማለት ነው። ከዛ በኋላ እሷን ከነካው በኋላ monetization የምትላለች፣ እሷን አንዴ ነካለው። እንደምታዩት on ሆናለች። On off ነው። አንዴ በነካት on off ነው። አሁን on ላይ ነው ያለችው። ከዛ በኋላ ምንድን ነው የማደርገው? እዚህ ጋር እንደምታዩት update videos የምትላለች፣ እሷን አንዴ ነካታለሁ ማለት ነው። ከዛ በኋላ እዚህ ጋር box አለች። እቺን box አንዴ ነካታለሁ። እሺ እለዋለሁ። እንደዚህ mark አረጋታለሁ። ከዛ በኋላ update videos የምትለዋን አነካለሁ ማለት ነው። ከዛ በኋላ እንደዚህ off የነበሩ የዶላር sign ኦች እንዳለ on ይሆናሉ ማለት ነው። አሁን እንግዲህ ቪዲዮቻችን search እያደረገልን ነው። እንግዲህ አሁን ከዚህ በኋላ የምንለቃቸው ቪዲዮዎች monetize ሆኗሉ ማለት ነው። ደግሞ የምንለቃቸው ከዚህም በፊት የለቀቅናቸው ቪዲዮዎች monetize ሆኗሉ ማለት ነው። ስለዚህ ዶላር መስራት ይችላሉ። እያንዳንዳቸው ቪዲዮዎች entertainment እየገባበት ቪዲዮ መስራት ይችላሉ ማለት ነው። አሁን እንደምታዩት በጣም ብዙ ቪዲዮ ስለሆነ on ሆነች። እዚህ ጋር ጀምሯል፣ on ሆኗል። ትንሽ ሊቆይ ይችላል። እንደምታዩት update videos, it's safe for navigate away እያለ ነው። Wait before making another። ስለዚህ እና እስከሚጨርስ ጠብቁት እያለ ነው። Process እያደረገን ነው። Update እያደረግልን ነው ቪዲዮቻችን። እዚህ ጋር እንደምታዩት on ማለት ጀምሯል። እንደዚህ አንዱን እየከፈታችሁ on እያደረጋችሁ on በጣም ከባድ ነው። ብዙ ቪዲዮ ላላችሁ አሁን ይሄ ቻናል በጣም ብዙ ቪዲዮ አለው። ይህን ቪዲዮ እያንዳንዱን የዶላር ምልክት እየነኩ on ማድረግ በጣም ከባድ ነው። ስለዚህ አሁን እንደዚህ አሁን ባሳየኋችሁ መልኩ አሁን እንደምታዩት እንዳለ የዶላር ምልክቶች on ሆኗሉ ማለት ነው። ከአሁን በኋላ እነዚህ ቪዲዮዎች ዶላር ይሰሩልናል ማለት ነው። ለፍታችሁ 4000 ሰዓት፣ 1000 subscribe ለፍታችሁ እዚህ ለደረሳችሁ congratulation ብያለሁ። እንኳን ደስ አላችሁ። በርትታችሁ ስሩ። በጣም ደስ ብሎኛል እዚህ ደረጃ ለደረሳችሁ። በአጠቃላይ መልካም ጊዜ ይሁንላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe፣ comment ያደርጉ። መልካም ጊዜ። Bye።